በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቻናላችን ተከታታዮች እንደምን አላችሁ? በዕፀ ጳጦስ ሁለገብ ኦንላይን ትምህርት ቤት ከሚሰጡ ትምህርቶች አንዱ የአውሻህር ትምህርት ነው። ዛሬ የ2017 ዓመተ ምህረት ተዘዋዋሪ አጽዋማትና በዓላት በአውሻህር ትምህርት እንዴት እንደሚወጡ እናያለን። ተከታተሉ። አንደኛ፣ ወንጌላዊ። ወንጌላዊ እኩል ነው ዓመተ ኩነኔ ሲደመር ዓመተ ምሕረት ሲካፈል ለአራት። ዓመተ ኩነኔ የምንለው ከክርስቶስ ልደት በፊት ያለው 5500 ዘመን ነው። ዓመተ ምሕረት የምንለው ደግሞ ከክርስቶስ ልደት በኋላ ያለው 2017 ዓመተ ምህረት ነው። ይህ ሁለቱ ሲደመር ዓመተ ዓለም ይባላል። ስለዚህ ወንጌላዊ እኩል ነው ዓመተ ዓለም ሲካፈል ለአራት ይሆናል። ስለዚህ 2017 ሲደመር 5500 ዘመን ሲካፈል ለአራት ቀሪ አንድ፣ ቀሪው አንድ ስለሆነ ወንጌላዊው ማቴዎስ ይሆናል። ከዚህ ቀጥለን በሁለተኛ ደረጃ የምናወጣው መስከረም 1 ወይም ርዕሰ አውደ ዓመት ይሆናል። ርዕሰ አውደ ዓመትን ወይም መስከረም 1ን ለማግኘት ዓመተ ዓለም ሲደመር መጠነ ራብዒት ሲካፈል ለሰባት። መጠነ ራብዒት ማለት ዓመተ ዓለሙ ለአራቱ ወንጌላውያን ተካፍሎ ለአንድ ወንጌላዊ የሚደርሰው ድርሻ ነው። 7517 ሲደመር 1879 እኩል ነው 9396 ሲካፈል ለሰባት ቀሪ ሁለት እናገኛለን። ቀሪ ሁለት ስለሆነ መስከረም 1 ረቡዕ ይሆናል ማለት ነው። የ2017 መስከረም 1 ወይም ርዕሰ አውደ ዓመት ቀኑ ረቡዕ መሆኑን እንረዳለን። ከዚህ በመቀጠል በሶስተኛ ደረጃ የምናወጣው ወንበር ነው። ወንበርን ለማግኘት ወንበር እኩል ነው ዓመተ ዓለም ሲካፈል ለ19 ወይም ንዑስ ቀመር ከቀሪው ላይ ሲቀነስ አንድ። በዚህ መሰረት 7517 ሲካፈል ለ19 ቀሪ 12 እናገኛለን። ከ12 ላይ ሲቀነስ አንድ 11። የ2017 ወንበር 11 ነው ማለት ነው። በአራተኛ ደረጃ አበቅቴን እናወጣለን። አበቅቴን ለማውጣት አበቅቴ እኩል ነው ወንበር ሲባዛ በጥንተ አበቅቴ ሲካፈል ለ30። ወንበር 11 አግኝተናል። ጥንተ አበቅቴ 11 ነው። 11 ሲባዛ በ11 እኩል ነው 121 ሲካፈል ለ30 ቀሪ አንድ። ስለዚህ የ2017 አበቅቴ አንድ መሆኑን እንረዳለን። በአምስተኛ ደረጃ መጥቅ እናወጣለን። መጥቅ እኩል ነው ወንበር ሲባዛ በ19 ሲካፈል ለ30። 19 ማለት ጥንተ መጥቅ ነው። ወንበር 11 አግኝተናል። ጥንተ መጥቅ 19 ነው። 11 ሲባዛ በ19 እኩል ነው 209 ይሆናል። ሲካፈል ለ30 ቀሪ 29። የ2017 መጥቅ 29 ነው። እርግጠኛ ለመሆን መጥቅዕ ሲደመር አበቅቴ እኩል ነው 30 መሆን መቻል አለባቸው። ስለዚህ 29 መጥቅዕ ሲደመር አበቅቴ 1 እኩል ነው 30። በስድስተኛ ደረጃ መባጃ ሐመርን እናወጣለን። መባጃ ሐመር የሚገኘው በመጥቅዕ ስለሆነ መባጃ ሐመር እኩል ነው መጥቅዕ ሲደመር በዓለ መጥቅዕ የዋለበት ዕለት ተውሳክ። መጥቅዕ 29 አግኝተናል። ስለዚህ በመስከረም ይወድቃል። ምክንያቱም ከ15 በላይ ያለ መጥቅዕ በመስከረም ነው። ከ13 በታች ያለ መጥቅዕ ደግሞ በጥቅምት ነው የሚወድቀው። መስከረም 29 ቀን መጥቅዕ 29 ስለሆነ በመስከረም ይወድቃል ማለት ነው። መስከረም 29 ዕለቱን መፈለግ። መስከረም 1 ረቡዕ ይብታል ብለናል። መስከረም 29ም ረቡዕ ነው የሚሆነው። የረቡዕ ተውሳክ 4 ነው። 29 ሲደመር 4 33፣ ሲካፈል ለ30 ቀሪው 3። ስለዚህ በሰባተኛ ደረጃ ነነዌ በመባጃ ሐመር ስለምትወጣ የካቲት 3 ቀን ትሆናለች ማለት ነው። ወይም የካቲት 3 ቀን ጾመ ነነዌ ትገባለች። በስምንተኛ ደረጃ አብይ ጾም። የአብይ ጾም ተውሳክ 14 ነው። መባጃ ሐመር 3 ነው። ሲደመር ስንት ይሆናል? 17። የካቲት 17 አብይ ጾም ይገባል። በዘጠነኛ ደረጃ ደብረ ዘይት። መባጃ ሐመር 3 ነው። የደብረ ዘይት ተውሳክ 11 ነው። ሲደመር 14 ይሆናል። መጋቢት 14 ደብረ ዘይት ይውላል ማለት ነው። 10ኛ ሆሳዕና። የሆሳዕና ተውሳክ 2፣ መባጃ ሐመር 3፣ ሲደመር 5፣ ሚያዝያ 5 ሆሳዕና ይሆናል። 11ኛ ስቅለት። የስቅለት ተውሳክ 7፣ መባጃ ሐመር 3፣ ሲደመር 10፣ ሚያዝያ 10 ስቅለት ይሆናል። 12ኛ ትንሣኤ። የትንሣኤ ተውሳክ 9፣ መባጃ ሐመር 3፣ ሲደመር 12 ይሆናል። ሚያዝያ 12 ትንሣኤ ይሆናል ማለት ነው። 14ኛ ርክበ ካህናት። የርክበ ካህናት ተውሳክ 3 ነው። መባጃ ሐመሩም 3 ስለሆነ ሲደመር 6 ይሆናል። ግንቦት 6 ርክበ ካህናት ይውላል ማለት ነው። 15ኛ ዕርገት። ዕርገት መቼ እንደሚውል ለማወቅ የዕርገት ተውሳክ 18 ነው። መባጃ ሐመር 3 አለን፣ ሲደመር 21 ይሆናል። ግንቦት 21 ዕርገት ይሆናል ማለት ነው። 16ኛ ጰራቅሊጦስ ወይም መንፈስ ቅዱስ የምንለው የራሱ ተውሳክ 29፣ ይቅርታ፣ 28 ነው። መባጃ ሐመር 3 አለን፣ ሲደመር 31 ይሆናል። ሲካፈል ለ30 ቀሪ 1፣ ሰኔ 1 ጰራቅሊጦስ ይውላል ማለት ነው። 17ኛ ጾመ ሐዋርያት። መባጃ ሐመር 3፣ የጾመ ሐዋርያት ተውሳክ 29 ነው። ሲደመር 32 ይሆናል። ሲካፈል ለ30 ቀሪ 2፣ ሰኔ 2 ጾመ ሐዋርያት ይገባል ወይም ይውላል ማለት ነው። ጾመ ድኅነት 18ኛ በመጨረሻ የምናየው ጾመ ድኅነትን ነው። ጾመ ድኅነት ተውሳኩ 1 ስለሆነ መባጃ ሐመሩ ጋር ሲደመር መባጃ ሐመራችን 3 ስለሆነ 4 ይሆናል። ሰኔ 4 ጾመ ድኅነት ይገባል ማለት ነው። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ subscribe ማድረግን አትርሱ። አመሰግናለሁ።